Wow wow wow! የዛሬዋ ዶሮ በጣም ለየት ያለች ናት። 1 ሰዓት ከ40 ደቂቃ oven ውስጥ ተንከራታ የወጣችዋን ዶሮ ነው ይዤላችሁ የመጣሁት ዛሬ። አብራችሁን ቆዩ፣ ትወዱታላችሁ። በጣም ደስ የሚል ዶሮ አሰራር ማለት ነው oven ውስጥ። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የሹሹ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ደህና ነኝ። ዛሬ ይዤላችሁ የመጣሁት دجاج في الفرن ነው። እንግዲህ እኛ ጋር دجاج دجاج በዝተዋል እና ትወዱታላችሁ። ይሄኛው በጣም ለየት ያለና በጣም ጣፋጭ የሆነ አሪፍ የሆነ دجاج ነው የምሰራው ማለት ነው ዛሬ። እዚህ ጋር እንግዲህ እንደምታዩት كزبرة፣ كمون እና فلفل أسود፣ كركم እና ዱቄት ثوم ناشف እና بصل ناشف ነው ያለኝ እና ደግሞ እዚህ ጋር بهارات حق دجاج አለኝ ማለት ነው። አብራችሁን ቆዩ፣ ትወዱታላችሁ። በጣም አሪፍ የሆነ የ دجاج አሰራር ነው ይዤ ብቅ ያልኩት ማለት ነው። ውድ ቤተሰቦቼ እዚህ ጋር ደግሞ سائل ነገሮችን ወይም ደግሞ ፈሳሽ ነገሮችን አንድ ላይ እዚህ ጋር መትቻቸዋለሁ። እነሱም ምንድን ናቸው? ሳልሳ እና ከቸብ አንዳንድ ማንኪያ፣ አንድ ማንኪያ ሳልሳ፣ አንድ ማንኪያ ከቸብ፣ አንድ ማንኪያ فول سوداني፣ 2 ማንኪያ زبادي ወይም እርጎ እና አንድ ላይ መትቻቸዋለሁ። እና ደግሞ አንድ ማንኪያ طحينية፣ አንድ ማንኪያ طحينية እና ነጭ ሽንኩርትና ዝንጅብል የተፈጨ አንድ ማንኪያ ሙሉ በትልልቁ ነው የተጠቀምኩት። እነዚህ እንደዚህ አንድ ላይ እዚህ ጋር መትቻቸዋለሁ። ያው طحينية ውም فول سوداني ውም በደንብ ስለማይመታ አንድ ላይ እዚህ ጋር መትቸዋለሁ ማለት ነው። ቅመሞቹ እዚህ ጋር አሉ። ቅመሞቹ እንዳሉ ነው። አንድ ላይ እንደባልቃቸዋለን። ጨው እንዳትረሱ፣ ጨው እናደርጋለን። ከዛ ቅመሙ እንደዚህ ሆኖ ቅመሙን እንደተደባለቅን በኋላ ሎሚ በዚህኛው ግማሽ በትልቁ መለኪያ ግማሽ ሎሚና خل አድርጌያለሁ ማለት ነው። እንዲሁም በዚህኛው እንዳሁኑ ግማሽ زيت زيتون አደርጋለሁ። زيت زيتون አደርጋለሁ። አብራችሁን ቆዩ ውድ ቤተሰቦች። ከዛ ይሄንን አንድ ላይ እናማስለዋለን። እዛ ጋር ደግሞ ያዘጋጀሁትን አንድ ላይ እናደርገዋለን ማለት ነው። አብራችሁን ቆዩ ውድ ቤተሰቦች፣ ትወዱታላችሁ። Like እና comment ኣችሁን እንዳትረሱ። አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። አብራችሁንም ስለምትቆዩ አላህ ይስጥልን። በጣም አመሰግናለሁ ማለት ነው። ውድ ቤተሰቦች እንግዲህ እዚህ ጋር አጥቤ ያዘጋጀሁት ዶሮ አለ። በሎሚና በጨው አጥቤ ያዘጋጅቸዋለሁ። ከዛ እንደዚህ ትንሽ ከፈት ከፈት አድርጌዋለሁ በደንብ ሶሱ እስከ ውስጥ እንዲደርስ ማለት ነው። እና በደንብ አድርጌ ካዘጋጀሁት እንትን ላይ አደባልቀውና በደንብ አድርጌ ከዛ ከድኜ ለ1 ለ2 ሰዓት አስቀምጠዋለሁ ማለት ነው። ከፈለጋችሁ ትላንትናም ብታደርጉት ወይም ዛሬ ለነጌ ቀመማችሁ እንደዚህ ከዶሮ ጋር አደባልቃችሁ ፍሪጅ ብታደርጉት በጣም አሪፍ ይሆናል። ያው እኔ እንግዲህ ዛሬ በዛሬ ልሰራ ነው። አንዳንዴ እንደዛ አድርጌ ፍሪጅ ከተዋለሁ። ዛሬ ግን ዛሬ ልሰራው ስለሆነ 2 ሰዓት ብቻ ነው ማስቀምጠው ማለት ነው። ከ2 ሰዓት በኋላ فرن ውስጥ እናስገባዋለን። በጣም አሪፍ ነው ይሄ አሰራር ማለት ነው። ሰርታችሁ ትሞክሩታላችሁ። በጣም ይወዱታል ሰዎቹ። ብዙ ጊዜ እታዘዛለሁ ማለት ነው። በሳምንት ሁለቴም እንሰራዋለን ይሄኛውን እያለች ማለት ነው። መጨረሻ ላይ የሰራሽው እያለች ታዘኛለች ማለት ነው። ኢንሻአላህ ትወዱታላችሁ፣ ሰርታችሁ ሞክሩት። አበሳሰሉንም አሳያችኋለሁ። በጣም ደስ የሚል ነው ማለት ነው። ውድ ቤተሰቦቼ አብራችሁን ቆዩ። እንደዚህ እያደረግን ያው ማስቀመጫ አለኝ፣ ማስቀመጫ ውስጥ አደርገዋለሁ። ከዛ ከድነዋለሁ። ከዛ በኋላ የቀረውንም ላይ አድርጌ ከድነዋለሁ። ከዛ በኋላ ከ2 ሰዓት በኋላ እንሰራለን ማለት ነው። አብራችሁን ቆዩ ውድ ቤተሰቦቼ። ውድ ቤተሰቦች ያው እንግዲህ 2 ሰዓት አስቀምጫ አውጥቼዋለሁ። እዚህ ላይ ነበር ያስቀመጥኩት። ያው እንግዲህ ሶስ አለኝ፣ መጨረሻ ላይ እፈልገዋለሁ ይሄኛውን የቀረውን። ከዛ ዶሮውን እንደዚህ ብዙ ላዩ ላይ ብዙ ቅመም እንዳይኖርበት እና እንዳይቃጠልብን እንዲህ ጠረግ ጠረግ አደርገዋለሁ እንደዚህ። ከዛ በኋላ እንግዲህ ያው ማሻላ ብረት እንትን ላይ ነው፣ ሸዋያ ላይ ነው ያስቀመጥኩት። ያው እንደምታዩት ጠረግ ጠረግ አድርጌለታለሁ። ይሄን ይመስላል እንግዲህ ሽቦ ላይ ነው ያደረኩት ማለት ነው። እዚህ ጋር ደግሞ oven ከፍቻለሁ። ውሃ በእንትን አስቀምጫለሁ። ውሃ በእንትን ላይ አስቀምጫለሁ። ከዛ oven ኑን አጥፍቼ ከተዋለሁ። ውሃ ከስር አለ ማለት ነው። እንፋሎቱም እሳቱም ከላይም ከታችም ተለኩሷል። በእንፋሎትም አድርጎ በደንብ አሪፍ ሆኖ ይበስላል ማለት ነው። ያው አሁን አጥፍቼ ያስገባዋለሁ። ግማሽ ሰዓት ዝም ብዬ በእንፋሎቱ ተዋዋለሁ ማለት ነው። ከዛ በኋላ እለኩስበታለሁ። 1 ሰዓት ከ40 ነው ውስጡ ላይ የምተወው። በየ30 ደቂቃው አንዴ ይሄኛውን ብን አንዴ ደግሞ ከእንትኑ ውስጥ ከሚወርደው ውሃው ላይ ከሚወርደው መረቅ እቀባዋለሁ። እንደዛ ያደርኩኝ ነው ማበስለው። በጣም አሪፍ የሚሆን እንትን ነው። አበሳሰሉን በቀደምም በሌላ በዶሮ ስጋ አሳይቻችሁ ነበር፣ ግን በጣም አሪፍ የሚሆነው በዚህኛው ነው። አበሳሰሉም ሲወጣም ታዩታላችሁ። በጣም ነው የሚያምረው እዚህኛው ላይ በዚህ ዶሮ ማለት ነው። ከስጋውም የበለጠ ማለት ነው። እዚህ ላይ በደንብ አድርጋችሁ ሞክሩት። በጣም ደስ የሚል እንትን ነው የሚወጣው። አበሳሰሉም በጣም ደስ ይላል። ጣዕሙም በጣም አሪፍ ነው የሚሆነው። ትወዱታላችሁ። እንግዲህ እኔ በጣም ብዙ ጊዜ እየሰራ ነው፣ በጣም አሪፍ ነው ማለት ነው። አብራችሁን ቆዩ። አሁን oven ውስጥ አስገባዋለሁ። Oven ኑን አጠፋዋለሁ ለ30 ደቂቃ ማለት ነው። ከዛ በኋላ እለኩሳለሁ ማለት ነው። ውድ ቤተሰቦቼ አብራችሁን ቆዩ። ውድ ቤተሰቦቼ ያው እንግዲህ እየበሰለ ነው። ማሻላ አያችሁ እግሩ ጋር ራሱ መከፋፈት ጀምሯል። እንግዲህ ደረቅ እንዳይል እንደዚህ ያደረኩኝ እንደምታዩት ቀባዋለሁ ማለት ነው። ከቅድም ከቀረው ግማሽ ሰዓት ቆይቶ ነው የከፈትኩት ማለት ነው። ከዛ ይህን ቀባብቼ እከተዋለሁ። በሚቀጥለው ደግሞ እዚህ ጋር ያው እንደምታዩት የወረደ ውሃ ይታያችኋል ብዬ ተስፋ አድርጋለሁ። ከሱ እያወጣሁኝ እቀባዋለሁ በመጨረሻ ማለት ነው። በግማሽ የቀረው ግማሽ ሰዓት ማለት ነው። ከዛ በኋላ ይበስላል ማለት ነው በራሱ እና በጣም ምርጥ አበሳሰል እየበሰለ ነው። በጣም ደስ ይላል በአካል ሲታይ ማለት ነው። አብራችሁን ቆዩ ውድ ቤተሰቦቼ። አሁንም ከግማሽ ሰዓት በኋላ እንደዚህ አድርጌ ከዚህ ላይ እንደዚህ እየቀባሁት ነው። እንግዲህ መጨረሻ ላይ እንዴት እንደሚያምር ሲወጣ ታያላችሁ ማለት ነው። በጣም ደስ የሚል color ነው የሚኖረው ማለት ነው። ውድ ቤተሰቦች እንግዲህ በስሎ ይሄን ይመስላል። አያችሁት እንዴት እንደሚያምር ማሻአላህ። በእሳት እየተጠበሰ ነው የሚመስለው ማሻአላህ ተባረከላ። እና ያው እንደዚህ ሆኖ ይወጣላችኋል። ሞክሩት ውዶቼ፣ ትወዱታላችሁ። ያው እንደዚህ ሆኖ በስሎ ወጥቷል ማለት ነው። ማሻአላህ ተባረከላ። ሩዝ ትሰሩለታላችሁ ከፈለጋችሁ፣ አሊያም ደግሞ በሰላጣ ብቻ መበላት ይችላል። እኔ ደግሞ ሩዝ እየሰራው ነው። እንግዲህ እንደዚህ ከበሰለ በኋላ እንደዚህ አንስተን እቃ ላይ እናደርገዋለን። እንዳይቀዘቅዝ በደንብ እንሸፍነዋለን ማለት ነው። ውድ ቤተሰቦች እንግዲህ ወደ መጨረሻ ደርሰናል። የዛሬው የዶሮ oven ውስጥ አሰራር ይሄን ይመስል ነበር። ኢንሻላ ትወዱታላችሁ፣ ሰርታችሁ ሞክሩት። በጣም አሪፍ የሆነ የዶሮ አሰራር ነው። እንደምታዩት እግሩ ጋር ተከፋፍተዋል። በጣም በአሪፍ ሆኖ የበሰለው ማለት ነው። እንግዲህ እኔ እዚህ ጋር ሩዝ ሰርቼለታለሁ፣ ገና አልጨረሰም እና ይሄን ይመስላል። ውድ ቤተሰቦች እስካሁን ስለተከታተላችሁኝ በጣም አመሰግናለሁ። እንግዲህ በሌላ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ። Like እና comment ኣችሁን አትርሱ። ጥያቄም ካለ አስተያየትም ካለ ሁሉንም እቀበላለሁ ማለት ነው። እስካሁን አብራችሁን ስለነበራችሁ በጣም እያመሰገንኩኝ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ ላለው